ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወበዐድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ደርሳችን አልኡሱል ሰላሰቱ ወአዲለቱሃ የተሰኘው ሲሆን ቃል በቃል ትርጉም እያየን ነው ኢንሻአላህ። አልአስሉ ሳኒ ሁለተኛው መሰረት ላይ አልመርተበቱ ሳሊሳ ሶስተኛው ደረጃ የሚለው ደርሰናል። እሱም ምንድነው? አልኢሕሳን። የሃይማኖት ደረጃዎች ሶስት ናቸው ብለናል። አልኢስላም ወልኢማን ወልኢሕሳን። ጠይብ፣ ኢሕሳን ብሎ ማለት ያው መልካም ስራ ወይም ማሳመር ነው። ሩክኑን ዋሂድ አንድ ቅርንጫፍ ብቻ ነው ያለው፣ አንድ ማዕዘን ብቻ ነው ያለው። ወሁወ እርሱም ምንድነው? አንዱ ማዕዘን ምንድነው? አንተ አዕቡደላህ አላህን ልታመልክ ነው። ከአነከ ተራህ ልክ እንደምትመለከተው እንደምታየው ሆነ ልታመልክ ነው። ፈኢን ለም ተኩን ተራህ አንተ ባታየውም ፈኢነሁ የራክ እሱ ያይሃልና ይላሉ ሼኽየው ረሂመሁላህ። ወደሊሉ ማስረጃው ለዚህም ንግግራቸው ማስረጃው ከየት አምጥተው ነው እንደዚህ ያሉት? ቀውሉሁ ተዓላ ማስረጃቸው ከፍ ያለው አላህ ሱብሓነሁ ወተዓላ ንግግር ነው። ኢነላህ አላህ እኮ መዐለዚነ ከነዚያ ጋር ነው። መዐለዚነ ኢተቀው እዚህ ላይ በከስራ ነው የምናነበው። መዐለዚነ ተቀው አቀጣጥለን ካነበበውም ያው መዐለዚነ ተቀው ከነዚያ ከሙተቆች አላህን ከሚፈሩት ከሚጠነቀቁት ጋር ነው። ወለዚነ ሁም እነዚያ ሙተቆች ሙሕሲኑን አሳማሪዎች ናቸው። ወቀውሉሁ ተዓላ አሁንም ከቁርአን ነው ማስረጃቸው። ወተወከል ተመካ ዐለል ዐዚዝ ባሸናፊው ላይ አረሒም አዛኝ በሆነውና ባሸናፊው ጌታ ላይ ተመካ። አለዚ ያ የራከ የሚያይህ የሚመለከትህ በሆነው ጌታ ሒነ ተቁም ለሶላት በምትቆም ጊዜ በሚያይህ ጌታ ተመካ። ወተቀሉበከ በምትዘዋወር ጊዜ ፊሳጅዲን በሰጋጆች ውስጥ በምትዘዋወርበት ጊዜ በሚያይህ ጌታ ተመካ። ወቀውሉሁ ተዓላ አሁንም የአላህ ሱብሓነሁ ወተዓላ ንግግር ነው። ወማ ተኩኑ አትሆኑም እኮ ፊ ሸእኒን በሆነ ጉዳይ ውስጥ አትሆኑም። ወማ ተትሉ አትቀሩም ወይም አታነቡም፣ ሚንሁ ከእርሱም ሚነል ቁርአን ከቁርአንም ምንም ነገር አታነቡም። ወላ ተዕመሉነ አትሰሩም፣ ሚን ዐመሊን ከስራም አትሰሩም፣ ኢላ ኩና ይሁን ቢሆን እንጂ አለይኩም በእናንተ ላይ ሽሁዳ የተጣድን የምንከታተላችሁ የምንመለከታችሁ ብትሆኑ እንጂ ምንም ስራ አትሰሩም፣ ቁርአንም አትቀሩምም፣ በየትም ውስጥ አትሆኑም። ኢላ ኩና አለይኩም ሽሁዳ ኢዝ ቱፊዱነ ፊህ በምታከናውኑት ስራ ውስጥ በሙሉ በምታከናውኑት ድርጊት ውስጥ በሙሉ እኛ የምንከታተላችሁ ቢሆን እንጂ ምንም ነገር አሰሩም ይላል አላሁ ሱብሓነሁ ወተዓላ። አልአያ እስከ መጨረሻው የቁርአን አንቀጽ አንብቡት ይላሉ ሸኽየው። ለማስረጃቸው ይሄን ባጭሩ አቅርበዋል ማለት ነው። ወደሊሉ ሚነ ሱና ከሱና ደግሞ ማስረጃው ስለ ኢሕሳን ማለት ነው። ስለ ዲን መሰረቱ ስለ ሶስቱ የዲን ደረጃዎች የሃይማኖት ደረጃዎች ከሱና ከሐዲስ ማስረጃው ምንድነው? ሐዲሱ ጅብሪል አልመሽሁር የጅብሪል ሐዲስ ተብሎ የሚታወቀው አልመሽሁር ያኒ የሚታወቀው ሐዲሱ ጅብሪል የጅብሪል ሐዲስ ተብሎ የሚታወቀው عن عمر رضي الله عنه قال ከዑመር ረዲየላሁ ዐንሁ እንደተዘገበው ቃለ ብሏል ዑመር በይነማ ነሕኑ በእኛ መካከል عند رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ዘንድ ጋር ተቀማምጠን ذات يوم የሆነ ቀን ኢዝ ጠለዐ ብቅ አለ علينا በእኛ ላይ ረጁሉን የሆነ ሰውዬ ብቅ አለ። ከየት እንደመጣ በምዕራብ በምስራቅ አቅጣጫ ከየት አቅጣጫ እንደመጣ አናውቅም። ብቻ ብቅ አለ፣ ከመሃላችን ዱብ አለ። ሸዲዱ በያድ ቲያብ ልብሱ አይነጹ የነጻ ያኔ አይነጡ የነጣ ነጭ ልብስ የለበሰ፣ ሸዲዱ ሰዋድ ሻዕሪ ጸጉሩ ደግሞ አይጠቁሩ የጠቆረ ጸጉር በጣም የሚያምር ውብ የሆነ ጸጉር ያለው ሰው፣ ላ ዩራ ዐለይህ በሱ ላይ አይታይበትም፣ አተሩ ሰፈር የመንገደኝነት ምልክት አይታይበትም። የማይታይበት የሆነ ሰው መጣ። ወላ ያዕሪፉሁ የሚያውቀው የለም፣ ሚና ከኛ አሐዱን አንድም የሚያውቀው የለ ከኛ። መንገደኛ ነው እንዳንል የመንገደኝነት ምልክት የለውም። ያኔ መንገደኛ የሆነ የደካከመ ልብሱ የቆሸሸ የተጎሰቋቆለ ነገር ነው አይደለ? የዛ ምልክት የለውም። ከኛው ወጣ እንዳይባል ከኛ አንድም ሰው የሚያውቀው የለም። ሐታ ጀለሰ ተቀመጠ፣ ሐታ እስከ ተቀመጠ ድረስ ያው ያው ተቀመጠ ነው target ኡ። إلى النبي صلى الله عليه وسلم ወደ ረሱል صلى الله عليه وسلم ዘንድ ሂዶ ተቀመጠ። فأسند አጠጋጋ፣ ركبتيه ጉልበቶቹን፣ إلى ركبتيه ወደ ረሱል صلى الله عليه وسلم ጉልበቶች ጋር አጠጋጋና ووضع አኖረ፣ كفيه መዳፎቹን አኖረ፣ على فخذيه ከረሱል صلى الله عليه وسلم ታፋ ላይ ከጭናቸው ላይ እጆቹን ጣል አደረገ። وقال ብሎም አለ፣ يا محمد ሙሐመድ ሆይ፣ أخبرني عن الإسلام እስኪ ስለ እስልምና ንገረኝ አላቸው ሰውየው። فقال رسول الله صلى الله عليه وسلم ረሱልም صلى الله عليه وسلم ብለው አሉት፣ الإسلام እስልምና ብሎ ማለት أن تشهد ልትመሰክር ነው። أن لا إله إلا الله በእውነት የሚመለክ አምላክ እንደሌለ ልትመሰክር ነው፣ ወይም የለም ብለህ ልትመሰክር ነው። وأن محمدا ሙሐመድ ደግሞ رسول الله የአላህ መልእክተኛ መሆናቸውን ልትመሰክር ነው። وتقيم الصلاة ሶላት ልትቆም ነው፣ ወቅቱን ጠብቀህ ልትሰግድ ነው። وتؤتي الزكاة ዘካም ልታወጣ ነው። وتصوم رمضان ረመዳንንም ልትጾም ነው። وتحج البيت ቤቱንም ልትጎበኝ ነው። يعني ሐጅ ልታደርግ ነው። إن استطعت ከቻልክ፣ إليه سبيلا ወደዛ ወደ ሐጅ ጉዞ ከቻልክ፣ ወደዛ መንገድ ወደ ሐጅ ጉዞ ማድረግ ከቻልክ ሐጅ ልታደርግ ነው። ይሄ ነው እስልምና ብሎ ማለት አሉት። قال ሰውየውም ብሎ አለ፣ صدقت እውነት ተናገርክ፣ እውነት ነው አለ ሰውየው። فعجبنا له ዑመር ምን ይላሉ? በጣም ተገረምን በሰውየው። يسأله ይጠይቀዋል፣ ويصدقه እውነት ይለዋል። ዑመር ለምንድን ነው የተገረሙት? አንድ ጠያቂ የሆነ ሰው أيوه ነው እንዴ ማለት ሲገባው صح ትክክል ነህ፣ ነብይን ያክል ነገር ትክክል ነህ ሲል ያስገርማል እኮ አይደለ? ልክ የዛ ቢጤ ተገረምን አለ ዑመር። قال فأخبرني عن الإيمان እስኪ ስለ ኢማን ስለ እምነት ንገረኝ አለው ሰውየው ለረሱል አላቸው ለረሱል صلى الله عليه وسلم። قال ማን ነው የረሱል صلى الله عليه وسلم ንግግር ነው። قال أن تؤمن بالله የአላህ መልክተኛ صلى الله عليه وسلم ምን አሉ? أن تؤمن بالله በአላህ ልታምን ነው። وملائكته በመላእክቶቹ፣ وكتبه በመጽሐፍቶቹ፣ ورسله በነቢያቶቹ፣ واليوم الآخر በመጨረሻው ቀን ልታምን ነው። وتؤمن بالقدر በውሳኔም በቀዷና ቀድር ልታምን ነው። خيره وشره መጥፎም ሆነ፣ خيره ማለት ጥሩም ሆነ፣ وشره መጥፎም ሆነ ከአላህ እንደሆነ በቀዷና ቀድር ልታምን ነው አሉት። قال صدقت እውነት ተናገርክ አለ። قال فأخبرني عن الإحسان እስኪ ደግሞ ስለ ኢሕሳን ንገረኝ አላቸው ለረሱል ላ ሰለም። قال النبي صلى الله عليه وسلم أن تعبد الله ኢሕሳን ብሎ ማለት ደግሞ አላህን ልታመልክ ነው አሉት። كأنك تراه ልክ እንደምታየው ሆነክ ልታመልክ ነው። فإن لم تكن تراه አንተ ባታየውም فإنه يراك እሱ አላህ ያይሃልና። قال فأخبرني እስኪ ደግሞ ንገረኝ عن الساعة ስለ يوم القيامة ስለ ሰዓቷ መቼ እንደሆነ ንገረኝ አሉት። قال ብለዋሉ ረሱል صلى الله عليه وسلم ما المسؤول ተጠያቂው عنها ስለ يوم القيامة ስለ እሷ بأعلم የሚያውቅ አይደለም من السائل ከጠያቂው ተጠያቂው የሚያውቅ አይደለም። ተጠያቂው ማን ናቸው? ረሱል صلى الله عليه وسلم። ጠያቂው እሳ ያው መጨረሻ ላይ ጅብሪል عليه السلام ነው ጠያቂው። ስለ يوم القيامة እንኳን እኔም አንተም አታውቅም አናውቅም ሁላችንም ብለው መለሱለት ማለት ነው። የዚህ ትርጉሙ ተጠያቂው ከጠያቂው አያውቅም ስለ يوم القيامة። طيب ሰውየው ምን ብሎ አለ? فأخبرني عن أماراتها እስኪ ሰዓቷን አናውቅም መቼ እንደሆነች፣ እስኪ ስለ ምልክቶቿ ንገረኝ አላቸው። قال النبي صلى الله عليه وسلم أن تلد الأمة ባሪያ ልትወልድ ነው፣ ربتها ጌታዋን ልትወልድ ነው። እዚህ ላይ ብዙ ትርጉሞችን ሰጥተውታል። ከኛ ጋር በአሁኑ generation የሚሄደውን ትርጉም ያቀረቡትን ነግራችኋለሁ ለማሳጠር። أن تلد الأمة ربتها ማለት like እናቶቻችንን አንድ ሴት ልጅ ወይም ወንድ ልጅ እናቱን የወለደችውን እናቱን ቁጭ ብሎ ይሄን አድርጊ፣ ምግብ ስጭኝ፣ ልብሴን እጠቢ ምናምን እያለ ያዛታል። ስለዚህ ይህን ነው ይላሉ። ባሪያ ጌታዋን ልትወልድ ነው፣ አዛዥ አስተዳዳሪ ማለት ነው። ብዙ ነገር አለ። እንደውም ኧረ ወላጆችን የሚያንገላታ ስንት ሰው አለ። ባያንገላታም normally ቁጭ ብላ ሙሰልሰሏን እያየች እናቴ ይሄን አምጪ፣ እናቴ የቤት ስራ እየሰራሁ ነውና እንዲህ አድርጊ፣ እናቴ ውሃ አምጪልኝ፣ እናቴ ይኸው ልብሴን እጠቢልኝ የሚል አለ። በዚህም ፈስረውታል። እና ይሄ ምንድን ነው?
የየውመል ቂያማ ምልክት ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አማ ስለ ወላጆቻችንማ አላህ ሱብሓነሁ ወተዓላ ምንድን ነው ያለው? ወቀዳ ረቡከ አላ ተዕቡደ ኢላ ኢያህ ወቢልዋሊደይኒ ኢሕሳና። እንኳን ልናዛቸው ቀርቶ መልካም እንድንሆንላቸው፣ የመዋረድ ክንፋችንን ዝቅ እንድናደርግላቸው፣ ሲያዙን እንኳን አቤት ብለን ንጉሳችን እንድናደርጋቸው ነበረ አላህ ሱብሓነሁ ወተዓላ ያዘዘን። እና የዛ ተገላባጭ ስለሆነ ያለንበት generation በዚህም ፈስሮታል ማለት ነው። ጠይብ፣ ወአን ተረል ሑፋተ ጫማ የሌላቸው የነበሩ ሰዎችን ልታይ ነው። አልዑራተ እርቃናቸውን የነበሩ፣ የተበጣጠሰ ልብስ የለበሱ የነበሩ ማለት ነው። አልዓለተ በጣም ድሃ የነበሩ ሰዎች፣ ሪዓ አሻኢ የበግ ጠባቂዎች፣ ፍየል ጠባቂዎች የነበሩ ሰዎችን ልታይ ነው። የተጣወሉነ ሲሽቀዳደሙ፣ ፊልቡንያን በግንባታ ለመገንባት ሲሽቀዳደሙ ልታይ ነው። ያው ለምሳሌ በወጣትነቱም ሆነ በልጅነቱ እንደዚህ ከብት ሲጠብቅ የነበረ፣ ፍየል ሲጠብቅ የነበረ፣ በጣም ድሃ የሆነ፣ ከላይቱ ላይ ልብሱ ብጥስጥስ ያለበት ሰው ምናምን፣ እነዚህ ሰዎች በትንሽ ጊዜ ተቀይረው ከተማ ገብተው መኪና ገዝተው ምን ብለው ህንፃ ገንብተው ልታይ ነው አሉ። ይሄ ምንድነው? የቅያማ ምልክት ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ቃለ ዑመር እዚህ ላይ ثم انطلق ከዛም ሄደ፣ ፈለቢስቱ መልየን ይላሉ። የተወሰኑ መልየን የሚለው ቢያንስ ከ1 እስከ 3 ቀን ይሆናል ብለው ይፈስሩታል። አንድ ሁለት ቀን ካደርን በኋላ ثم قال لي ረሱል ሰለላሁ ዐለይሂ ወሰለም ብለው አሉኝ፣ ያ ዑመር፣ ዑመር ሆይ፣ አተድሪ ታውቃለህን? አተድሪ ታውቃለህን? መን ሳኢል ጠያቂው ማን እንደነበረ ታውቃለህን? ብለው አሉኝ። ቁልቱ ብያልኳቸው አላሁ ወረሱሉሁ አዕለም አላህና መልእክተኛው ይወቁ እኔ አላውቅም አልኳቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፈኢነሁ እርሱ እኮ ጅብሪል ጅብሪል እኮ ነው። አታኩም መጣችሁ ያኒ መጣላችሁ፣ ዩዓሊሙኩም ሊያስተምራችሁ፣ ዲነኩም ሃይማኖታችሁን ሊያስተምራችሁ ጅብሪል እኮ ነው እሱ ነው ብለው አሉኝ ይላል። እንግዲህ ከሱና ይሄን ይመስላል ቃል በቃል ትርጉሙ። ሸርሁ በጣም ደስ ይላል። በሰፊው የሚያብራሩ ኡስታዞችን ስሟቸው ይበልጥ እንድትረዱ። እኔ ቃል በቃል ትርጉሙን እንዳትቸገሩ ባጭሩ ለማቅረብ ያክል ነው። فإن كان صوابا فمن الله وإن كان خطأ فمني ومن الشيطان الله ورسوله منه بريئان። والسلام عليكم ورحمة الله وبركاته። ሌላው እናንተ ስትሰሙ ማለት ነው ከዚህ ጀምሬ ነው አይደለ? አንዱ page ይበቃል። ይሄ እስከዚህ ያለውን እየደጋገማችሁ ትሰሙና ለሁለተኛው ጊዜ ይሄን እየከፋፈላችሁ በአቅማችሁ ማለት ነው። እኔ ለቪዲዮ ነው በአንድ እንትን ያልኩት የሰራሁትና። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።